السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ዙልሒጃ 21 1436 ክፍል 4 የነዋቂዱል ኢስላም ትምህርት ነው። ባለፈው ሳምንት ትምህርት የመጀመሪያውን ናቅድ ጠቅሰናል። ናቅድ ማለት አፍራሽ ማለት ነው። ነዋቅድ ማለት ደግሞ አፍራሾች ማለት ነው ብለናል። ከእስልምና የሚያወጣ እምነት ወይም ተግባር ናቅድ ይባላል። ብዙ ሲሆን ነዋቅድ ይባላሉ። ከእስልምና የሚያወጡ የተለያዩ ብዙ ነገሮች አሉ። በጥቅሉ ነዋቅዱል ኢስላም ይባላሉ። ይህ የምንማረው ክታብ አጠር ያለ ክታብ ነው። ነዋቅዱል ኢስላም ለሸይኽ ልእስላም ሙሐመድ ብን አብዱል ወሃብ ብላችሁ መግዛትም ይሁን net ላይ የሚገኝ ከሆነም ከዛ አውርዶ መከታተል ይቻላል። ዒልም ማለት ማድመጥ ብቻ አይደለም። ያደመጡት ከጊዜ በኋላ ይረሳል። የግድ ክታብ ይዞ መከታተል ይኖርብናል። ብቃት ያላቸው ማንበብ የሚችሉ ሰዎች ማለት ነው። ፊደሎችን መቁጠር የምንችል ከሆነ መሞከር መለማመዱ ጥሩ ነው። ክፍት ሰዓት ባገኘን ቁጥር ዝም ብለን የምናነብ ከሆነ እንደዚሁ እንዲህ አይነት ኦዲዮችን ክታብ ይዘን የምንከታተልና ቃል በቃል ትርጉሙን ለማወቅ ጥረት የምናደርግ ከሆነ ከጊዜ በኋላ የአረበኛ ክታቦችን ማንበብ በቀላሉ መልመድ እንችላለን። ከእስልምና የሚያወጣው የመጀመሪያው ተግባር ሽርክ ነው ብለዋል ሼኹ ረሒመሁላሁ ተዓላ ረሕመተን ዋሲዓ። ቃለ አልአወሉ አሽርኩ ፊ ዒባደቲላሂ ወሕደሁ ላ ሸሪከ ለህ። በአንዳንድ ኑስኻዎች ወአሽሀሩሃ አሽርኩ ፊ ዒባደቲላህ ይላል። ከእስልምና ከሚያወጡ ነገሮች በጣም አደገኛው ተንሰራፍቶ ያለው በአላህ ማጋራት ነው ይላል። በአላህ ማጋራት ማለት ምን ማለት እንደሆነ ጠቅሰናል ባለፈው ሳምንት። ፈሁወ ሰርፉ ሸይእን ሚን አንዋዒ ልዒባደቲ ሊገይሪላህ፣ የዒባዳ አካል ከሆኑ ነገሮች መሃል አንዱን ከአላህ ውጪ ላለ አካል አሳልፎ መስጠት ሽርክ ይባላል። እንደዚሁ ደግሞ ሽርክ ማለት ሁወ ዳዕወቱ ገይሪላሂ መዐላህ ተድዑሁ አው ተኻፉሁ አው ተርጁሁ አው ተዝበሑ ለሁ አው ተንዙሩ ለሁ፣ ከአላህ ውጭ ያለን አካል ድረስልኝ ብሎ መጥራት በማይችለው ነገር ማለት ነው። እንደዚሁ ከአላህ ውጭ ያለን አካል መፍራት የተፈጥሮን ስጋት አያካትም። ይሄ ሰዎች አውሬ ይፈራሉ፣ እሳትን ይፈራሉ፣ ኢላ አኺሪሂ ከተፈጥሮ ውጭ የሆነን ፍርሃት ማለት ነው። ጂኒን መፍራት፣ ወልዮችን እንዲህ ካላረኩኝ እንዲያደርጉኛል ብለው መፍራት ማለት ነው። እንደዚሁ ተስፋ ማድረግ፣ ከአላህ ውጭ ላለ አካል ማረድና መሳል፣ እነዚህ ሁሉ የሽርክ አይነቶች ናቸው። ኢዘን ሽርክ ማለት ከአላህ ውጭ ላለ አካል የዒባዳን አካል አሳልፎ መስጠት አንድም ቢሆን፣ እንደዚሁ ደግሞ መኽሉቅን ከአላህ ማስተካከልና እኩል ማድረግ ነው። ከአላህ ውጭ ላለ አካል ዒባዳን አሳልፎ መስጠት ሽርክ ነው። ሽርክ ደግሞ ከእስልምና የሚያወጣ ተግባር ነው። ዒባዳን ባለፈው ሳምንት ሰዎች በተለያየ መልኩ ተርጉመውት ዒባዳ የሆኑ ነገሮችን ዒባዳ አይደለም ብለው ሌላ ስያሜ ሰጥተውት ለወልዮች ለተለያዩ ነገሮች አሳልፈው የሚሰጡ አሉ። ሌሎች ደግሞ ዒባዳ ያልሆኑ ነገሮችን ዒባዳ ናቸው ብለው ሸሪዓ ላይ የሚለጥፉ ሰዎች አሉ። ከሁለቱም መጠንቀቅ ያስፈልጋል። ዒባዳ ምን እንደሆነ ማወቅ የግድ ነው። ከአላህ ውጪ ላለ አካል አሳልፈን ሰጥተን ሙሽሪክ እንዳንሆን። ዒባዳ ያልሆኑ ነገሮችንም ማወቅ አስፈላጊ ነው። ዒባዳ ያልሆነን ነገር ዲን ላይ በመለጠፍ ዲኑ ጎደሎ ነው እንዳንል ማለት ነው። ቀደም ሲል እንደጠቀስነው ከአላህ ውጪ ላለ አካል ማረድ፣ መሳል፣ ከአላህ ውጪ ላለ አካል ስጁድ ማድረግ፣ ከአላህ ውጪ ያለን አካል የሞተና ሩቅ ያለን መለመንና ጠብቀኝ ድረስልኝ ማለት ሌሎችንም የፈጸመ ሰው ሽርክ ላይ ወድቋል እንላለን። የአላህ ሐቅ የሆነውን ዒባዳ ለሌላ አሳልፎ ሰጥቷል። ወዕቡዱላህ ወላ ቱሽሪኩ ብሂ ሸይአ ብሏል አላህ። አላህን አምልኩት በሱ ማንንም ምንንም አታጋሩበት ብሏል። ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ታላቁ ሙፈስር የሆኑት ሰሓቢ ቁርአን ውስጥ ወዕቡዱላህ የሚለው ቃል በሙሉ አላህን በብቸኝነት አምልኩት፣ ወሒዱሁ በዒባዳ ነጥሉት፣ ብቸኛ አድርጉት ማለት ነው ብለው ፈስረዋል። ከአላህ ውጪ ያለ አካል በምንልበት ጊዜ ሁሉንም ነው የሚያካትተው። ከአላህ ውጭ ያለ አካል ብለን እገሌ ሲቀር የምንለው ነገር የለም። የዒባዳ አካልን አሳልፈን የምንሰጠው አካል ሰውም ይሁን ተራ ሰውም ይሁን ትልቅ ክብርና ማዕረግ ያለው ነቢይ ወይም ሷልሕም ይሁን ወልይም ይሁን ድንጋይም ይሁን ጂንም ይሁን በሕይወት ያለውም የሞተም ይሁን ከአላህ ውጭ ያለ አካል የሚለው ያካተዋልና ዒባዳን ለሱ አሳልፈን ልንሰጥ አይገባም። ምክንያቱም አላህ ስብሓነሁ ወተዓላ ወላ ተጅዐል መዐላሂ ኢላሀን አኸር ብሏል። ኢላሀን አምላክ የተባለን ከአላህ ውጪ አትያዝ ተብለናል። ፈላ ተድዑ መዐላሂ ኢላሀን አኸረ ፈተኩነ ሚነል ሙዐዘቢን፣ ከአላህ ውጪ ያለን አምላክ አትያዝ ከሚቀጡ ሰዎች ትሆናለህ ብሏል አላህ ስብሓነሁ ወተዓላ። እንደዚሁ ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም አላ ቱሽሪኩ ቢሂ ሸይአ፣ ኑ አላህ ሐራም ያደረገባችሁን ነገር ልንገራችሁ። የመጀመሪያው ምንድነው? አላ ቱሽሪኩ ቢሂ ሸይአ፣ በአላህ ላይ ምንንም ነገር እንዳታጋሩበት ነው ብሏል። ሸይአን የሚለው አሐደን የሚለው ኢላሃን የሚለው እነዚህ ሁሉ ከአላህ ውጭ የሚመለክን አምላክ በሙሉ ያካታሉ። ነቢዮች ከሆኑ ችግር የለውም፣ ወልዮች ከሆኑ ችግር የለውም አንል። ነቢይና ወልይ የሚያመልከውም ድንጋይና ቀብር የሚያመልከውም ሁሉም አንድ ናቸው። የአላህን ሐቅ ለሌላ አሳልፎ ከመስጠት አንፃር ማለት ነው። ይሄን ያልተረዱና ሽርክ ማለት ታቦትን መገዛት ብቻ ነው ብለው የሚረዱ ሰዎች አሉ። ወልዮችን፣ ሷሊሖችን እንደዚሁም መቃብራቸውን መገዛት ሽርክ አይደለም ሸፋዓ ነው እያሉ ይናገራሉ። በዚህም ብዙ አላዋቂዎችን ያታላሉ። ቁርአን ላይ ያለው ሽርክ ታቦትን መገዛት ነው። እኛ ደግሞ ወልዮችን ሷሊሖችን ራሳቸውን ሳይሆን የተገዛ ነው ወደ አላህ እንዲያቃርቡን ነው፣ ከአላህ እንዲያማልዱን ነው፣ ወደ አላህ እንዲያዳርሱን ነው ይላል። ሽርክ ማለት ታቦት መገዛት ብቻ ነው ብለው ይፈስራሉ። ይሄ ትልቅ የሆነ ስህተት ነው። ታቦትን መገዛት ከሽርክ አይነቶች መሃል አንዱ ነው። ሽርክ ማለት ከአላህ ውጭ ያለን አካል መገዛት ነው፣ ማንም ይሁን ማን። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሙሽሪኮች ሽርካቸው የተለያየ ነበር። ታቦትን በማምለክ ብቻ የተገደበ አልነበር። ናም ከነሱ ውስጥ ታቦትን የሚያመልክ ነበር። ከነሱ ውስጥም ፀሐይና ጨረቃን የሚያመልክ ነበር። ከነሱ ውስጥም ሸይጣንን፣ ድንጋይን፣ እንጨትን የሚያመልክ ነበር። መላኢካን የሚያመልኩ ነበር። እንደዚሁ ነቢዮችን፣ ሷሊሖችን የሚያመልኩ ነበሩ። ኢየሱስን የሚያመልኩ ነበሩ። አይሁዶች ዑዘይርን ያመልኩ ነበር። ወከዛሊክ ፀሐይ ጨረቃን የሚያመልኩ ሰዎች ነበሩ። ላ ተስጁዱ ሊሸምሲ ወላ ሊልቀመር ወስጁዱ ሊላህ እንዳለው አላህ ሱብሓነሁ ወተዓላ ወልዮችና ሷሊሖችን የሚያመልኩ ነበሩ። አፈራአይቱም ላተ ወልዑዛ ወመናተ ታሊተተ ልኡኽራ፣ እነሆ የተለያዩ አማልክትን የሚያመልኩ ሰዎችን ረሱል ዓለይሂ ሰላቱ ወሰላም ሁሉንም ሙሽሪኮች ብለዋቸዋል። ላት የሚባል አምላክ ነበራቸው፣ ታቦት ነበራቸው። ላት ለሐጅ መካ የሚመጡ ሰዎችን ምግብ የሚመገብ ሰው ነበር። እንደዚሁ ዒሳን የሚያመልኩ ሰዎች ነበሩ። መላኢኮችን የሚያመልኩ ሰዎች ነበሩ። አይ እነዚህ መላኢካ የሚያመልኩ ናቸው ችግር የለውም አላሉም ነቢ ዓለይሂ ሰላቱ ወሰላም። ላትን ነበር የሚያመልኩት እሱ ደግሞ ጥሩ ሰው ነበር አላሉም ነቢ ዓለይሂ ሰላቱ ወሰላም። ሁሉንም ሙሽሪኮች ነው ያሏቸው። ሁሉንም ካፍሮች ነው ያሏቸው። ሁሉም ላይ ነው ረሱል ዓለይሂ ሰላቱ ወሰላም እርምጃ የወሰዱት። ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا ከአላህ ውጪ ማይጠቅማቸው ማይጎዳቸውን ነገር ያመልካሉ፣ እነዚህም አላህ ዘንድ አማላጆቻችን ናቸው ይላሉ ብሏል አላህ ሱብሓነሁ ወተዓላ። ኢዘን ሽርክ ማለት ከአላህ ውጪ ያለን አካል መገዛት ነው፣ ማንም ይሁን ማን። እንደዚሁ አንዳንዶች ሽርክ ማለት ከአላህ ውጪ የሚኸልቅ፣ የሚረዝቅ፣ የሚጠብቅ፣ ሰማይና ምድርን የሚመራ አለ ብሎ ማመን ነው እንጂ ወልዮችና ሷሊሖችን ድረሱልኝ ማለት በወልዮች ሷሊሖች እስቲጋታ ማድረግ ሽርክ አይደለም ሲሉም ይሰማል። የፈጠረኝ አላህ ነው፣ የረዘቀኝ አላህ ነው ካልክ አንተ ሙስሊም ነህ ተውሂድም አለህ ይላሉ። እነሆ በዚህ መሰረት የመካ ሙሽሪኮች በዘመኑም ያሉ ካፊሮች ሙስሊሞች ናቸው ማለት ነው። ምክንያቱም እስከ ዛሬ ከሰው ልጆች ውስጥ የፈጠረው አላህ እንደሆነ የሚያስተባበል የለም። ናም የተወሰኑ ሰዎች አሉ፣ ነፍሳቸው ግን አላመነችበትም። እነሱ ራሳቸው አሉ እንጂ በምላሳቸው አሉት እንጂ ነፍሳቸው አላመነችበትም። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ፣ አስተባበሉ፣ ነፍሳቸው ግን እርግጠኛ ከመሆኗ ጋር ይህም የሆነው በኩራትና በግፈኝነት ነው ይላል አላህ ሱብሓነሁ ወተዓላ። የመካ ሙሽሪኮች ከአላህ ውጭ ያለን አካል ሲያመልኩ ይረዝቃሉ፣ ይኸልቃሉ፣ ሕይወት ይሰጣሉ፣ ያሞታሉ አላሉም ነበር። ወደ አላህ ያዳርሱናል፣ ሁሉንም ነገር የሚያደርገው አላህ ነው ብለው ነበር የሚያምኑት። ይህንም በተለያዩ ቁርአናዎች ማግኘት እንችላለን። ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርዳ ለየቁሉነ አላህ፣ ሰማይን ምድርን ማን የፈጠረው ብትላቸው አላህ ነው ይሉሃል። እነዚህ ይኸልቁናል፣ እነዚህ ናቸው የፈጠሩን፣ እነዚህ ናቸው የሚያሞቱ፣ እነዚህ ናቸው የሚረዝቁን አላሉ። ሽርክ ማለት ከአላህ ውጭ የሚፈጥር አለ የሚሰጥ አለ ማለት ነው ብሎ ማለት ትልቅ የሆነ ስህተት ነው። የከፋው ሽርክ አምልኮ ላይ በአላህ ላይ ማጋራት ነው። ነቢያት ከህዝቦቻቸው ጋር የተጋጩትም በዚህ ነው። የአምልኮን አካል ከአላህ ውጭ ላለ አካል አሳልፎ መስጠት ነው ነቢያትን ከህዝባቸው ያጋጫቸው። ምንም አይነት ነቢይ ሲመጣ ለህዝቡ የሚለው ያ ቀውም ዕቡዱላህ ነው። ማ ለኩም ሚን ኢላሂን ገይሩሁ። ሁሉም ነቢይ ይሉ የነበረው ከአላህ ውጪ ሌላን አምላክ አታምልኩ ነበር ሲሉ ያሉት። ፈጣሪ ከአላህ ውጪ አለ፣ የሚረዝቅ ከአላህ ውጪ አለ ብሎ የተማጓታቸው ማንም አልነበር። ይህ ሊታወቅ ይገባል። ተውሂድ ማለት ከአላህ ውጪ የሚረዝቅ የሚገድል የሚያኖር የለም ብሎ ማለት ብቻ አይደለም። ይሄን ሁሉም ያምናል፣ ካፊሮችም ያምናል። ነገር ግን ከአላህ ውጪ ያለን አካል ይጠቅመኛል፣ ይጎዳኛል፣ ከአላህ ውጪ ያለን አካል እንደ አላህ መፍራት፣ እንደ አላህ ተስፋ ማድረግ ይህ ነው። እኛ ወልዮችን ሷሊሆችን አናመልካቸውም። ነገር ግን ወደ አላህ ያቃርቡናል፣ ያማልዱናል ብለን ነው እነሱ ቀብር ጋር ሄደን የምናርደው፣ ነድርም የምንገባው፣ እንደዚሁ ደግሞ እስቲጋታም እስቲዓናም ተበሩክ የምናደርገው ይላል። ይህ የቀደምቱ ሙሽሪኮች ንግግር ነው። ወየዕቡዱነ ሚን ዱኒላህ ማ ላ የዱሩሁም ወላ የንፈዑሁም፣ ከአላህ ውጪ ምንም ሊጠቅሟቸው ሊጎዷቸው የማይችሉ አማልክትን ያመልካሉ። እነዚህም አላህ ዘንድ አማላጆቻችን ናቸው ይላሉ። ይሄ ሙሽሪኮች ሲሉ የነበረው ነው። ዛሬም ሰዎች የደገሙት እኛ በወልዮች ወደ አላህ መቃረብ እንፈልጋለን ይላል። እነሱ ራሳቸው ይጎዳሉ ይጠቅማሉ ብለን አናምንም ይላል። ይህ የሙሽሪኮች ንግግር ነው። የሙሽሪኮችም እምነት ነው። ሸፋዓን ፈልገው ነበር ቀብራቸውን የሚገዙት። እንደዚሁ የድሮ ሙሽሪኮች እኮ በጭራሽ ላኢላሃ ኢለላህ አይሉም ነበረ። እኛ ላኢላሃ ኢለላህ እንላለን ይላሉ። ላኢላሃ ኢለላህ ቃሉን ብቻ መናገሩ ጥቅም የለውም። ላኢላሃ ኢለላህ የምታዘው ነገር አለ መታዘዝ፣ የምትከለክለው ነገር አለ መከልከል የግድ ነው። ከመዲና ሙናፊቆች ውስጥም ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ነበር። ነገር ግን ከእስልምና የሚያወጡ ነገሮችን ውስጣቸው ላይ ልባቸው ላይ ይደብቁ ነበር። እነሆ አሁንም ላኢላሃ ኢለላህ ብዙ የሚሉ ሰዎች አሉ። ላኢላሃ ኢለላህን የሚጻረር ነገር በመስራታቸው ምክንያት ላኢላሃ ኢለላህ ትፈርሳለች። ላኢላሃ ኢለላህ ማለት ትርጉሙ ምን ማለት ነው? ላ መዕቡዳ ቢሐቅን ኢለላህ ነው። ከአላህ በስተቀር መመለክ የሚገባው አምላክ የለም ነበር ትርጉሙ። ወልዮችን፣ ሳሊሖችን፣ ነቢዮችን ምናመልክ ከሆነ የአላህ ሐቅ የሆነውን ዒባዳ አሳልፈን የምንሰጣቸው ከሆነ ላኢላሃ ኢለላህ የምንለው ከንቱ ነው። በምላሳችን ብቻ ነው ያልነው። ግን ወልዮችን ሳሊሖችን ይጠቅሙኛል፣ ይጎዱኛል፣ ይጠብቁኛል፣ ስልጣን አላቸው አላህ ዘንድ የፈለጉትን ነገር ማድረግ ይችላሉ፣ ያለ አላህ ፈቃድ ያስታርቃሉ፣ ይጠብቃሉ ኢላ አኺሪህ የምንል ከሆነ ላኢላሃ ኢለላህ ምን ማለት እንደሆነ አላወቅንም የምንለውን በተግባራችን አፍርሰነዋል። የመካ ሙሽሪኮች ላኢላሃ ኢለላህ በሉ ሲባሉ አጀዐለ አልአሊሀተ ኢላህን ዋሂደን ያሉት ብዙ አማልክቶቻችንን እርግፍ አድርጎ አንድ አምላክ ብቻ ያዙ ይለናል እንዴ ነበር ያሉት። የላኢላሃ ኢለላህ ትርጉም ምን እንደሆነ አውቀው ማለት ነው። እኛ ዛሬ ላኢላሃ ኢለላህ እንላለንና በመካ ሙሽሪኮች ዙሪያ የመጣውን የቁርአን አያ ለእኛ አታድርገው፣ እኛ ወልዮችን ሳሊሖችን ነው የምንገዛው፣ እነሱ ድንጋይ ታቦት ነበር የሚገዙት፣ እኛ የአላህን ብቸኝነት እናውቃለን፣ እነሱ ላኢላሃ ኢለላህ አይሉም ነበር ቃሉን ማለቱ ምንም ፋይዳ የለውም። ቃሉን የሚያፈርስ ተግባር ከፈጸምን ይህን ሽርክን ልናቅ ልንርቅና ልንጠነቀቅ ይገባናል። አላህ ስብሓነሁ ወተዓላ ሽርክን እንደማይምር ነግሮናል። ረሕመቴ ሰፊ ናት ከማለቱ ጋር ሽርክን እንደማይምር ነግሮናል። በመሆኑም ሽርክን ልናቀው፣ ልንርቀው፣ ልንጠነቀቀው፣ ቤተሰቦቻችንን ልናስጠነቅቀው ይገባል። ሙስሊም ነኝ፣ ሙስሊም ሆኜ ነው የተወለድኩት፣ ሙስሊም ሀገር ነው ያደግኩት፣ ቁርአን ቀርቻለሁ። ረሱል ዓለይሂ ሰላቱ ወሰላም ለሰሓቦች ሽርክን ሰግተዋል። أخوف ما أخاف على أمتي الشرك الخفي፣ እንደው ለኡመቴ የምሰጋው ነገር ቢኖር ከምሰጋው ነገር ሁሉ የበለጠ የምሰጋው ድብቁን ሽርክ ነው ብለዋል ዓለይሂ ሰላቱ ወሰላም። የመጀመሪያ አደገኛ የሆነውን ከእስላም የሚያወጣን ተግባር እምነት ሽርክን ልንርቅ ልንጠነቀቅ ይገባናል። ቃለ አላሁ ተዓላ ይላሉ ሼኹ ለዚህ ነጥብ ማስረጃን ሲያቀርቡ አላህ በተከበረው ቁርአኑ ብሏል። ኢነላሃ ላ የግፊሩ አላህ ስብሓነሁ ወተዓላ አይምርም አን ዩሽረከ ቢሂ በሱ ማጋራትን፣ ወየግፊሩ ማ ዱነ ዛሊከ ከሽርክ ውጪና ከሽርክ በታች ያለን ደግሞ ይምራል፣ ሊመን የሻ እሱ ለፈለገው ሰው። ወቃለ ተዓላ በሌላኛውም አያ አላህ ምን ብሏል? ኢነሁ እነሆ ነገሩ መን ዩሽሪክ ቢላህ በአላህ ስብሓነሁ ወተዓላ ያጋራ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀነህ በእርግጥም አላህ እሱ ላይ ጀነትን እርም አድርጎበታል። ወመእዋሁ ናር የእሱ ማረፊያውና መግቢያውም ጀሀነም ናት፣ እሳት ናት። ወማ ሊዛሊሚነ ሚን አንሳር ነፍሳቸውን በኩፍርና በሽርክ የበደሉ ሰዎችም አላህ ዘንድ ረዳት የላቸውም ብሏል። በእነዚህና በሌሎችም የቁርአን አያዎች አላህ ሽርክ እንደማይምር ነግሮናል። አላህ ከሽርክ አስጠንቅቋል። ሙሽሪኮችን አኼራ ላይ የሚጠብቃቸውን ቅጣት ነግሮናል። የሽርክ ተቃራኒ የሆነውን ተውሂድ እንድንይዝ አዞናል። የተፈጠርነውም አላህን በብቸኝነት እንድንገዛ እንደሆነ ነግሮናል። ይህን ትልቅ ነጥብ ልንዘነጋ አይገባን። ሁሌም ልናስታውሰው፣ ነፍስያችን ልንፈትሽ፣ ዱዓ ልናደርግ ይገባናል። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ አላህ ስብሓነሁ ወተዓላ እኮ እሱ መጋራትን አይምርም ብሎ አጥብቆ ነግሮናል። ባለፈው እንደጠቀስነው ሽርክ ሁለት አይነት ነው። ትንሽና ትልቅ ሽርክ አለ። ትልቁን ሽርክ አላህ ስብሓነሁ ወተዓላ መቼም አይምርም። የትልቁ ሽርክ መዘዞችም ብዙ ናቸው። አንደኛው ካፊር ሙሽሪክ ያደርጋል። ሁለተኛው እሱ ላይ ጀነት ሐራም ትሆናለች፣ መኖሪያና መግቢያውም ጀሀነም ትሆናለች። በፍጹም ጀነትን አይገባም። እሳት ውስጥም ይገባል፣ መቼም አይወጣም። አላህ ይጠብቀን። እንደዚሁ አላህ ሱብሓነሁ ወተዓላ ምህረቱን እርም አድርጎበታል። ሙሽሪክን አላህ አይምርም። በሽርኩ ላይ ከሞተና ሳይተውበት አላህ ፊት የቀረበ እንደሆነ ከአላህ ረሕመት ተስፋ የለውም ለሱ። አላህ ምህረት የሚለግሰው ከሽርክ በታች ላሉ ወንጀሎች ነው። ሽርክን ያለ ተውበት አላህ ሱብሓነሁ ወተዓላ አይምርም። ከሽርክ በታች ያሉ ወንጀሎችን ግን ለፈለገው ሰው አላህ ሱብሓነሁ ወተዓላ ይምረዋል፣ ይቅር ይለዋል። ካልፈለገም የተወሰነ ቀጥቶ ያወጣዋል። ለምሳሌ መስረቅ፣ እንደዚሁ ኸምርን መጠጣት፣ ሌሎችም ከባባድ ወንጀሎችን ማድረግ ሐላል ነው ብለው እስካላመኑ ድረስ አላህ ሱብሓነሁ ወተዓላ ከፈለገ ይቅር ሊለው ይችላል። ካልፈለገ እሳት ላይ የተወሰነ ቀጥቶ ያወጣዋል። ሽርክን ግን መቼም አላህ ይቅር አይለውም። በህይወት እያለ ጣረሞት ሳይዘው ተውበት እስካላደረገና ጸባዩን እስካላስተካከለ ድረስ ማለት ነው። እንደዚሁ ከትልቁ ሽርክ መዘዞች አንዱ መልካም ስራን በሙሉ ያበላሻል። ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉክ። ነቢ መሐመድ ሆይ ወደ አንተም መልእክት ተስተላልፏል፣ ከአንተ በፊት ለነበሩ ነቢያትም መልእክት ተስተላልፏል። ምን የሚል መልእክት ነው? ብታጋራ የሰራኸው መልካም ስራ በሙሉ ይበላሻል። ፈላ ኢላሃ ኢለላህ። ነቢያት ከመሆናቸው ጋር ለአላህ ብለው ለሪሳላው ብለው እስላምን ለማድረስ ብለው ከመጨነቃቸው፣ ከሀገር ከመባረራቸው፣ ከመደብደባቸው፣ ከመሰቃየታቸው ጋር አላህ ያስጠነቅቃቸዋል። ብታሻርክ ስራህ በሙሉ ይበላሻል። አላህ ነቢያትን ከሽርክ እያስጠነቀቀ ዛሬ ባለንበት ጊዜ ሙስሊሞችን እንዴት ሽርክ ሽርክ እንላለን ኢላ አኺሪ ሲባል ይሰማል። ትልቅ ኸጣ ነው። መቼም ልንረሳ የማይገባ ነገር ቢኖር ተውሂድና ሽርክ ነው። ከዘነጋ ነው ሽርክ ይመጣል።
ሳናቀው እንገባበታል። ልክ ውዱእ ካረገን በኋላ ውዱእ የሚያፈርስ ነገር ከተከሰተ ውዱአችን እንደሚፈርሰው ሁሉ ተውሂድም ሽርክ የተቀላቀለበት መልካም ስራ በሙሉ ይፈርሳል። የሰራው ስራ ሁሉ ከንቱ ይሆናል። ኢዘን ከሽርክ ጋር መልካም ስራ አይጠቅምም። ረሱል ዓለይሂ ሰላቱ ወሰላም መን ማተ የድዑ ሚን ዱኒላሂ ኒደን ደኸለ ናር፣ ከአላህ ውጪ ሌላን አምላክ ሲገዛ ሲያመልክ የሞተ እሳት ይገባል በማለት ተናግሯል። ራሳችንም ቤተሰቦቻችንም መላውንም ሙስሊም አላህ ከሽርክ ይጠብቀው። ሌላው ትንሹ ሽርክ አለ። ይህ ለየት ያሉ ወንጀሎች ከባባድ ወንጀሎች ናቸው፣ ወደ ትልቁ ሽርክም የሚያደርሱ ናቸው ብለናል። ትንሹን ሽርክ አላህ አይምርም፣ ምክንያቱም አላህ لا يغفر أن يشرك به ብለዋልና ያሉ ዑለሞች አሉ። ሌሎች ደግሞ አይ ወንጀል ውስጥ ይገባል፣ ወንጀሎች ውስጥ ይገባል፣ ከፈለገ አላህ ይምረዋል፣ ከፈለገ አይምረውም የሚሉ ዑለሞች አሉ። ነዓም እሳት ውስጥ ከመዘውተር አላህ ይምረዋል፣ ነገር ግን እሳት ውስጥ ገብቶ ይቀጣል አይዘወትርም እንጂ የሚለው የተሻለ ነው። ወማ ሊዛሊሚን ሚን አንሳር አያው መጨረሻ ላይ ሁለተኛው አያ መጨረሻ ላይ ወማ ሊዛሊሚን ሚን አንሳር ይላል። በዳዮች አላህ ዘንድ ረዳት የላቸውም። ዙልም ማለት ሽርክ ነው። ዙልም ማለት ኩፍር ነው። በአዱንያ መመለክ የማይገባውን አካል ሲያመልክ የቆየ የአላህን ሐቅ ለሌላ አሳልፎ የሰጠ ራሱን በድሏል። እነሆ በአዱንያ በሽርክና በኩፍር ራሱን የበደለ አኼራ ላይ ረዳት የለውም። ወልዮች፣ ነቢዮች፣ ሳሊሖች ነዓም ከአላህ ጋር ያስታርቃሉ አላህ ፈቅዶላቸው። ነገር ግን አዱንያ ላይ ሽርክና ኩፍርን በመዳፈር ራሱን የበደለ የቅያማ ቀን ወልዮችም ይሁን ነቢዮች፣ ሳሊሖች ሊረዱትና ከአላህ ሊያስታርቁት አይችሉም። ከአላህ ማስታረቅና ሸፋዓ መስፈርቶች አሉት። ወደፊት እዚሁ ክታብ ላይ የሚጠቀስ ይሆናል። ሽርክና ኩፍር ልዩነቱ ምንድን ነው? እዚያ ምክንያቱም ሽርክ እያለን ነው፣ ኩፍር ለምን አላልንም? የመጀመሪያው ከእስልምና የሚያወጣው ሽርክ ነው እያለን ነው። ኩፍርና ሽርክ ምንድን ነው ልዩነቱ? በአላህ ከማመኑ በረሱል ከማመኑ ጋር ከሙስሊም የማይጠበቁ ከእስልምና የሚያወጡ ነገሮችን በመስራቱ ከእስልምና ይወጣል። አንዱ ሽርክ ነው። ኩፍር ማለት ጭራሹኑ አላህን መካድ ማለት ነው። በአላህ አለማመን ማለት ነው። በረሱል ሙሐመድ ሰለላሁ ዐለይሂ ወሰለም አለማመን ማለት ነው። በቁርአን አለማመን ማለት ነው። ሽርክ ማለት በእነዚህ ከማመን ጋር ከአላህ ውጪ ያለን አካል መገዛት ማምለክ ማለት ነው። የዒባዳን አካል ለሱ አሳልፎ መስጠት ማለት ነው። እንደዚሁ ኩፍር ማለት ሐቅን ሙሉ በሙሉ ማስተባበል ነው። ሽርክ ማለት ደግሞ የዒባዳን አካል ከአላህ ውጪ ላለ አካል አሳልፎ መስጠት ነው ማለትም እንችላለን። አላህ ከሽርክና ከኩፍር ይጠብቀን። ቀጥለው ሼኹ ምን ይላሉ? ወሚንሁ الذبح لغير الله كمن يذبح للجن أو للقبر ያሉ። ወሚንሁ ከሽርክ ይቆጠራል እንደ ምሳሌ الذبح لغير الله ከአላህ ውጪ ላለ አካል ማረድ፣ كمن يذبح للجن ለጂን እንደሚያርዱ ሰዎች፣ أو للقبر ወይም ለቀብር እንደሚያርዱ ሰዎች ይላሉ። ማንኛውንም የዒባዳ አካል ከአላህ ውጪ ላለ አካል አሳልፎ መስጠት ሽርክ ነው ብለናል። ለምሳሌ ሼኹ ከአላህ ውጪ ላለ አካል ማረድን ጠቅሰዋል። እርድ ኢባዳ ነው። ኡድሕያን የምናርደው ወደ አላህ ያቃርበናል ብለን ነው። አቂቃ የምናርደው ወደ አላህ ያቃርበናል ብለን ነው። ሐጅ ላይ ያሉ ሰዎች ሀዲ የሚያርዱት ወደ አላህ ያቃርበናል ብለው ነው። ከአላህ ውጪ ላለ አካል ለወልዮች፣ ለነቢዮች፣ እንደዚሁ ለጂን ለመሰል ነገሮች ማረድ ሽርክ ነው። ምክንያቱም ለአላህ ብሎ ማረድ ዒባዳ ነው። እነሆ አላህ የሚወደውና የሚቀበለው አድርጉት ብሎ ያዘዘን ነገር በሙሉ ከአላህ ውጪ ላለ አካል መስጠት ሽርክ ነው ብለን አላህ በተከበረው ቁርአኑ قل إن صلاتي ونسكي ومحياي ومماتي لله رب العالمين ብሏል። ኑሱክ ማለት እርድ ማለት ነው በአንደኛው ተፍሲር። በሌላኛው አያ ደግሞ فصل لربك وانحر ብሏል። ለጌታ ስግድ ለጌታ እረድ ብሏል። إذن ደምን ማፍሰስ ማረድ፣ ኡድሕያን ማረድ፣ አቂቃን ማረድ إلى آخره ዒባዳ ነው። አላህ የሚወደው የሚቀበለው ነገር። አላህ የሚወደውና የሚቀበለውን ነገር ለሌላ አካል መስጠት፣ ለወልዮች፣ ለጂኖች፣ ለመሰል ነገሮች ማረድ ሽርክ ነው። እንደዚሁ ለጂኖች ማረድ ሐቂቃ ይሄም አልፎ አልፎ ሀገራችን ላይ የሚታይ ችግር ነው። ለጂን የሚያርዱ ሰዎች አሉ። ሰው ታሞባቸው ጂኒው እንዲህ አይነት በግ ረዱልኝ፣ እንዲህ አይነት ከብት ረዱልኝ ይላል፣ ያርዱለታል። ይሄ ከአላህ ውጭ ላለ አካል ማረድ ነው፣ ሽርክ ነው፣ ኩፍር ነው። እንደዚሁ ደግሞ አንዳንድ ሰዎች ቤት አዲስ ቤት ሰርተው ሲገቡ በሩ ላይ አርደው ደም አፍስሰው ይገባሉ።
ይሄም ቤቱን ካደጋ ለመጠበቅ ኢላ አኺሪህ ብለው ከሆነ ያረዱት ሽርክ ነው፣ ኩፍር ነው። ነገር ግን አዲስ ቤት ስለሰሩ ብለው ለደስታ አላህን ለማመስገን ብለው አርደው ቤተሰብን፣ ዘመድን፣ ጎረቤትን ሰብስበው ቢያበሉ ምንም ችግር የለም። ላኪን ከበሩ ራቅ ተደርጎ ይታረዳል። ለአላህ ተብሎ ለሹክር ለምስጋና ተብሎ ይታረዳል። ሌላው ለመብል ማረድ ለእንግዳ ማረድ አስፈላጊ ሆኖ ከተገኘ ምንም ችግር የለም። ላኪን ለአላህ ተብሎ ነው የሚታረደው። ላኪን ብስሚላህ ተብሎ ነው የሚታረደው። እንግዳውን በምግቡ ለማክበር ተብሎ ነው የሚታረደው። የምናርደው ግን ለሰውየው ብለን ከሆነ ባይበላውም ቢበላውም እሱ ስለመጣ ብቻ በመምጣቱ ደም አፍስሶ መሄድ፣ እንስሳውን አርዶ መጣል፣ ይሄ ችግር አለው ይላሉ ዑለሞች። ትልቅ የሚባል ሰው መጥቶ እኛ ቤት ገብቶ ደም ሳይፈስ መሄድ የለበትም። የተፈለገው ምግቡ ሳይሆን ደም መፍሰሱ ከሆነ ይሄ አደጋ ነው፣ ልንጠነቀቀው ይገባል። ወከዛሊክ አንዳንዴ ሰዎች ተጣልተው ተጨቃጭቀው በሽምግልና ጉዳዩ ታይቶ መጨረሻ ላይ ጉዳዩ ሲያልቅ የሚያርዱበት አጋጣሚም አለ አንዳንድ አካባቢዎች ላይ። አሁንም እዚህ ጋር ያረዱት ጭቅጭቁ ስለተወገደ አላህን ለማመስገን ቤተሰቡን አንድ ለማድረግ ከሆነ ኢንሻአላህ ችግር የለም እንላለን በአላህ ስም እስካረዱት ድረስ። ነገር ግን ጥፋተኛ የነበረውን ሰው በመቅጣት እንደዚህ አይነት በግ አምጣ፣ እንደዚህ አይነት በሬ አምጣ ብለው ጥፋተኛውን ዝቅ ለማድረግ ሐቀኛ የነበረው ወይም ተበዳይ የነበረውን ሰው ከፍ ለማድረግ ከሆነ ያደረጉት ዑለሞች ይህም ይከለከላል ይላሉ። ከጃህልያ ጋር ያመሳስላል። ተበዳይ ነው ወይም ሐቁ እሱ ጋር የተባለውን ሰውም ለሱ ደም በማፍሰስ እሱን ማክበር የአላህ ሐቅ የሆነውን ኢባዳ አሳልፎ መስጠት ይሆናል። መተው ይኖርብናል። ሌላው ቀብር ጋር ወስደው የሚያርዱ ሰዎች አሉ። ለቀብሩ ለራሱ ከሆነ ያረዱት፣ ቀብር ላይ ላለው ሰው ለራሱ ለሟቹ ከሆነ ያረዱት ሽርክ ነው፣ አይቻልም። ነገር ግን ቀብሩ ጋር ወስዶ ማረድ በረካ አለው ኢላ አኺሪህ ካሉ ይሄ ቢድዓ ነው እንላለን። ወደ ሽርክም የሚወስድ መንገድ ነው፣ መቅረት አለበት እንላለን። ላኪን ለቀብሩ ለራሱ ብሎ ካረደው ሽርክ ነው፣ ከእስልምና የሚያወጣ ተግባር ነው። ከአላህ ውጭ ላለ አካል ማረድ ስለሆነ ማለት ነው። እንደዚሁ የቀብሩን ባለቤት ከሱ የሆነን ነገር ፈልጎ እሱን አክብሮ ስለሆነ ማለት ነው። ሐቂቃ መሰል የሆኑ ብዙ ተያያዥ ነጥቦች አሉ። በተቻለን ያክል ዑለሞችን ልናማክር፣ ይሄ ከሸሪዓ አንፃር እንዴት ይታያል ልንል ይገባናል። ባለፉት ደርሶች እንደተጠቀሰው ይሄን ደርሰኛ የምንዳስሰው ራሳችንን ቤተሰባችንን ከሽርክ ለማዳን ከኩፍር ለማዳን ነው፣ አውቀን ለመጠንቀቅ ነው። የመጀመሪያው ዋጅብ ተውሂድ ነው። ይሄን ዋጅብ ለማወቅና ለመወጣት ነው። አላህ ከከለከለን ነገሮች ሁሉ የመጀመሪያውና ከባዱ ሽርክ ነው። ይሄን እናቅና እንጠነቀቅ ዘንድ ነው። የተለያዩ ከሽርክ ጋር ተያያዥ የሆኑ ነገሮችን በምናይበት ጊዜ ግለሰቦች ላይ ፍርድ ለመስጠት ብይን ለመስጠት አንቸኩል፣ ዑለሞችን እናማክር። አሁን የጠቀስናቸው አንዳንድ ነገሮች አሉ። ቤት አዲስ ቤት ሲሰሩ ማረድ፣ ቀብር ጋር ሄዶ ማረድ፣ ለትልልቅ ሰዎች ማረድ ተፍሲል ያስፈልጋቸዋል፣ ዝርዝር ያስፈልጋቸዋል። መቼ ነው ሽርክ የሚሆነው? መቼ ነው ሽርክ የማይሆነው? አሁን በከፊሉ ጠቅሰናል። ላኪን ከዚህ የበለጠ ሰፋ ያለ ማብራሪያ ያስፈልገዋል። ከአላህ ውጭ ያለን አካል ይጠቅመኛል፣ ይጎዳኛል፣ ወደሱ ያቃርበኛል ብሎ ማረድ ሽርክ ነው። ነገር ግን መቼ ነው ሽርክ የሚሆነው? መቼ ነው ይህን የሰራ ሰው ሙሽሪክ የምንለው? ዝርዝር ያስፈልገዋል፣ ፍቅህ ያስፈልገዋል፣ ግንዛቤ ያስፈልገዋል። ለዚህ ነው ሼኽ ሷሊሕ አልፈውዛን ሐፊዘሁላህ ተዓላ ምን ተብሎ ተጠየቁ? رجل يدعو غير الله فأخبرته أن هذا العمل شرك فلم يستجب فهل أحكم عليه بالشرك أم أنه لا بد أن يحكم عليه بذلك عالم من العلماء ተብሎ ተጠየቁ። አንድ ግለሰብ ከአላህ ውጭ የሆነን አካል ያመልካል፣ ይለምናል፣ ሽርክ እንደሆነ ነገርኩት፣ እሺ አላለኝም፣ ሙሽሪክ ነህ ልበለው ወይስ ለዑለሞች ልተው ይሄን ነገር ብሎ ጠየቋቸው። ምን አሉ ሼኹ? ما نحكم عليه حتى نسمع كلامه ونستقرئ حالته። እሱ ላይ ፍርድ አንሰጥም፣ ሙሽሪክ ነው አንለውም፣ ንግግሩን ምላሹን እስካልሰማን ድረስ፣ ونستقرئ حالته አሕዋሉንም እስካልገመገምነው እስካልፈተሽነው ድረስ አሉ። هل هو صحيح العقل أو هو مخبول፣ አቅሉ ትክክል ነው ወይስ አቅሉ ትክክል አይደለም ልናጣራ ይገባል።
እንደዚሁ ደግሞ لا بد يرجع فيه إلى أهل العلم ويبلغ عنه أهل العلم في بلده። የእሱን ጉዳይ በተመለከተም ወደ ዑለሞች መመለስ ግዴታ ነው። በሀገሩ ላሉ ዑለሞች የእሱን ሁኔታ ማማከርም ያስፈልጋል። من أجل أن يتخذوا معه الإجراء اللازم፣ አስፈላጊውን ነገር ያደርጉ ዘንድ ወደ ዑለሞች መመለስ ግዴታ ነው። ሽርክ እንደሆነ ተግባሩን እናምናለን፣ ሽርክ ነው እንላለን፣ እንነግረዋለን ሽርክ መሆኑን ካረጋገጠም በኋላ ማለት ነው። لكن ሙሽሪክ ነህ ካፍር ነህ ለማለት መቸኮል አስፈላጊ አይደለም። የዑለሞች ስራ ነው። አላህ ሱብሓነሁ ወተዓላ ጠቃሚ እውቀትን ከመልካም ስራ ጋር ይስጠን። የዛሬ ደርሳችን በዚህ ያበቃል። ሳምንት ኢንሻአላህ ተዓላ ሁለተኛውን ከእስልምና የሚያወጣውን ተግባር እንዳሰሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።